ሰላም ሰላም፣ ውድ የጥሩ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛልኝ። የሁሉ ነገር መጀመሪያ ሰላም አይደለ? ሰላማችን ይብዛ። እንዴት ናችሁ? ምን ሰላም አለ ነገሩ? ሰላም የለም አይደል? ሰላምን ይስጠን። ሰላም ሲኖር ሁሉ ነገር አለ። ውድ ቤተሰቦች ያው ከዩቲዩብ ላለመጥፋት ብዬ እንጂ የሚረባ ነገር ወይም ደግሞ የሚያስደስተኝ ነገር ኖሮ አይደለም ዩቲዩብ ቪዲዮ የምቀርጸው ወይም ደግሞ ለመቅረጽ የተነሳሁት። ያለንበት ጊዜ በጣም ያሳምማል እና ሰላምን ይስጠን ቤተሰቦቼ። ከልባችን እንጸልይ። በያለንበት እምነት እስኪ በየፌስቡኩ፣ በየዩቲዩቡ፣ በየ social media ው፣ ቲክቶኩ ላይ ወጥተን እንዲህ ነው እንዲህ ነው ከማለታችን በፊት እስኪ አንገታችንን ቅብር አድርገን ወደ አምላካችን እንጸልይ። ጥሩ ልብ ይስጠን እግዚአብሔር። ጥሩ ልብ ሲኖረን መልካም ነገርን እንናገራለን። ጥሩ ልብ ሲኖረን መልካም ሀሳብን እናመነጫለን። ጥሩ ልብ ሲኖረን መልካም ነገሮችን እናደርጋለን። መልካም ንግግር ከመልካም ልብ ይወጣል አይደለም የሚለው መጽሐፍ። ስለዚህ መልካም ልብን ይስጠን። ከልባችን የመነጨውን፣ ልባችን ያሰበውን፣ ልባችን ያወጣው ያወረደውን ነው እኛ የምንናገረውና እግዚአብሔር ጥሩ ልብ እንዲሰጠን እንጸልይ። ቢያንስ እንኳን ማለት ነው። ለሰዎች መጥፎ ማድረግ ይቅርብን፣ መጥፎ ማሰብ ይቅርብን። ጥሩ ሰው ሆነን እንኳን ባንገኝ መጥፎ ላለማድረግ እንጣር፣ መጥፎ ላለማሰብ እንጣር። ምክንያቱም እኛ እዚህ ጋር የምንናገራት አንዲት አንዲት ቃላቶች ለሌሎች ለሚሰማት ብዙ ነገር ይዛ ልትሄድ ትችላለች እና መልካም ነገርን እንናገር እላለሁኝ። እንጸልይ፣ ለሀገራችን እንጸልይ። ወንድሞቻችን እየታረዱ ነው። ወንድሞቻችን ያለ ደማቸው ደመ ከልብ እየሆነ ነው። ደማቸው የትም እየቀረ ነው። የኔ፣ ያንቺ፣ ያንተ፣ የእናንተ ወንድሞች አይደሉም ሜዳ ላይ የቀሩት? አማራ፣ ኦሮሞ፣ ትግሬም ቀለም የምንለይበት ጊዜ አይደለም። ሰው በመሆናችን ብቻ ልናለቅስ ይገባል። አባቶቻችን ያለ ጧሪ እየቀሩ ነው። ግማሹ በጦር እየታረደ እየተገደለ፣ የተረፈው ደግሞ ያለ ጧሪ እየቀረ በችጋር በረሃብ አለንጋ እየተገረፈ ረሃብ እየገደለው እየጨረሰው ነው። ህፃናቶች ሰው እንዲያስጠላቸው፣ ሰው መሆን እንዲያስጠላቸው፣ የመጡበትን ህይወት እንዲጠሉት እየተደረጉ እየተገረፉ እየተደፈሩ ነው ያሉት። እናቶቻችን እየተደፈሩ ያለ አግባብ ህይወታቸውን እያጡ ነውና እንጸልይ። ጸሎቱ ብቻ ነው መልስ የሚያሰጠን፣ መልስ የሚያሰጠን ጸሎት ብቻ ነው። እባካችሁ ወደ ፈጣሪያችን እንጸልይ እላለሁኝ። ይቅርታ ብዙ ዘበዘብኩባችሁ። እስኪ ዛሬ ምንቱ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ የተጻፈውን አነብላችኋለሁ። የኢትዮጵያ እጆች ለስራ የሚለውን አብረን እናነባለን። የኢትዮጵያ እጆች ለስራ። ስለ ኢትዮጵያ እጆች ስንነጋገር ልናስበው የሚገባ ከቃላት ሁሉ በላይ የሆነ ቃል፣ ያውም በታላቁ መጽሐፍ የተገለጸው ሁሉም የሚያውቀው ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር የሚለው አምላካዊ ቃል ነው። ይህ ቃል አሜሪካ ታበጽሕ ቢሆን ኖሮ በቤተ መንግስቱ በብሩ በየኤምባሲያቸው በሁሉም ነገራቸው ላይ ያትሙት ነበረ። እንግሊዝ ታበጽሕ፣ ፈረንሳይ ታበጽሕ፣ ቻይና ታበጽሕ ወይም ጀርመን ታበጽሕ ወይም ለአንዱ የአውሮፓ ሀገር ቢሆን ኖሮ እንዴት ሊያደርጉት እንደሚችሉ ሳስበው ይገርመኛል። ዳሩ ግን ኢትዮጵያ ታበጽሕ ነው የሚለው። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች ነው የሚል። ሁል ጊዜ የልጆቿ ልመና ወደ ፈጣሪ ይደርሳል። ሊጎዷት የሚነሱ ቢኖሩ መልሱን ከላይ ያገኙታል። የደፈራት ሁሉ ሳይቀጣ አይቀርም። ታሪክ የዘገበው ስለሆነ ለሚመራመር የተከፈተ መጽሐፍ ነው።
የኢትዮጵያ እጆች ለስራ ያልኩት በዚህ ሰፊ ታሪክ ላይ ለመጽሐፍ ሳይሆን ለስራ ትብብር እንዴት ካለንበት የድህነትና የረሃብ ጥልቅ ረግረግ እንደሚያወጣን ለመጠቆም ነው። በፊት እንደገለጽኩት ፈጣሪ ሁሉን አሟልቶ ሰጥቶናል። ችግሩ የገዛ ራሳችን ነን። የተሰጠንን በአግባቡ አለመያዝ። የኢትዮጵያ እጆች ሁሉን ሳይንቁና ሳያቃልሉ ሊሰሩ ይገባቸዋል። አራት ነገሮችን መያዝ ይገባቸዋል፦ ሃይማኖት፣ ባህል፣ ሙያና ገንዘብ። ብዙ ጊዜ ሰዎች ገንዘብ ኃጢአት ይመስላቸዋል። ኃጢአት የሚሆነውና የከፋ ሁሉ ስር የሚሆነው ገንዘብ ሳይሆን ገንዘብን መውደድ፣ ለገንዘብ ብሎ መግደል፣ ማጭበርበርና መስረቅ ነው። በቃኝ አለማለት፣ መስገብገብና የድሃ ንብረትን መዝረፍ ስለዚህ በአምላክ ዘንድ የሚያስጠይቁ እርኩሶች ናቸው። የሰው ልጅ ከእናቱ ማህፀን ራቁቱን ወጥቶ ራቁቱን ወደ መቃብር እንደሚወርድ ይዘነጋዋል። 5 ሳንቲም እንኳን ይዞ አይሄድም። ስለዚህ ራስን ማክበር ሰውን ማክበር ነው። ለሰዎች መስራት፣ ለሰዎች ማሰብ፣ አብሮ ስለማደግ ማሰብ ይህ የሰውነት ግብሩ ነው። የኢትዮጵያ እጆች ለስራ ሲበረክቱ በመተባበር የጠነከረች ሀገር መገንባት ይቻላል። እንኳን ሀገር አንድ ሽሮ ወጥ ለመስራት ያለውን ትብብር እስኪ ላስታውሳችሁ። ኢትዮጵያ ሁሉ ሽሮ ወጥን ያውቃል። በሳህን መጥቶ እንጀራው ላይ ሲደረግ ቀላል ይመስላል። ነገሩ ግን እንዲህ ነው። ከሁሉ አስቀድሞ አርሶ አደር መሬቱን 3 ጊዜ 4 ጊዜ መላልሶ ያርሰዋል። ሲያርስ በበሬ ነው። በሬዎቹ የሚጠመዱበት ቀንበር ይባላል። ከነማረሻው ከእንጨት ይሰራል። እንጨቱን ቆርጦ ያስተካከለ አለ። ማረሻውን ብረት አለው። ያንን አቅልጦ ቀጥቅጦ ያዘጋጀው አለ። የዘር ጊዜ ይደርስና ባቄላው ይዘራል። ባጭሩ ለመከር ሲደርስ ይሰበሰባል። አርሶ አደሩም ብቻውን ሳይሆን ሚስቱ አለች፣ ልጆቹ አሉ፣ ረዳቶች አሉ። ሁሉ ወደ ጎተራ ይገባል። ከዚያም ወደ ገበያ ይወጣል። ተሸምቶ ወደ ቤት ይገባል። ለሽሮነት ሲዘጋጅ በመጀመሪያ በብረት ምጣድ ይቆላል። እሳት አለ፣ እንጨት አለ፣ የሚቆላው አለ። ከዚያም ይከካል። ወፍጮ አለ፣ መጃ አለ። ተከክቶ ይታጠብና ይሰጣል። ከወፍ ይጠበቃል። ልጆቹም እንዳይቅሙት ይከለከላል። ቀጥሎም ከተፈጨ በኋላ ከነቃሪያ፣ ሽንኩርት፣ ዘይት፣ ጨው፣ ቅመማ ቅመም ጋራ ተዋህዶ የሽሮ ወጥ ይሰራል። ምን ያክል የሰው ጉልበትና ቁስ እንደሚገባበት ከእርሻ ጀምሮ እንጀራ ላይ እስከሚወጣ ድረስ የሚወስደውን ጊዜ ብዙ ነው። ይህንን ያነሳሁበት ምክንያት ለሽሮ ይህንን ያክል ትብብርና ጊዜ ከወሰደ ኢትዮጵያ የተባለች ሀገርን የሰላም ምድር ትሆን ዘንድ ምን ያክል ትብብርና ስራ እንደሚያስፈልግ ለመጠቆም ነው። ቀላል የሚባል ስራ የለም። ያለመታከት ለስራ መድከም ውጤቱን ያሳምረዋል። የኢትዮጵያ ልጆች ሆይ ለስራ ተጣመሩ። ምህረት ይቅርታና እርቅ። ምህረት ይቅርታና እርቅ በቀጣይ ክፍል እንመለከታለን። በቀጣይ እስከምንገናኝ ቸር ያቆየን እያልኩኝ እሰናበታችኋለሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። እንደምትወዱት ጥቅም እንደምታገኙበት ተስፋ አደርጋለሁ። ቸር ያቆየን።